الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን እንዴት ሰነበታችሁ? እነሆ የህይወት ገጻችን ጀምሯል። በዛሬው የህይወት ገጽ ፕሮግራማችን የምናቀርብላችሁ አንጋፋውን መምህራችንን፣ እንግዲህ ያው መምህር አጠገብ ሲኮን እንትን ማለት አያስፈልግም፣ ቀዝቀዝ ማለት ይገባል። ህይወት እንድተውም እየመጣ ነው። አንጋፋው መምህራችንን ኡስታዝ ሐሰን አሊን ነው። ኡስታዝ ሐሰን አሊ በርካታ የህይወት ተሞክሮችና በስራ ላይ ያሳለፋቸው ተግባራት አሉ። ከሀ እስከ ፐ ለመዘርዘር ኢንሻአላህ እንሞክራለን። አብራችሁን ቆዩ። እንኳን ደህና መጣሁ የሁል ጊዜ እንትኔ ነውና፣ እንደምን አለ ሐሰን?
አልሐምዱሊላህ ደህና ነኝ በጣም።
እርጅና እንዴት እያደረገ ነው?
አላረጅሁም።
ገና ነው። 1959 የተወለደ አንድ ጎረምሳ፣ የ55 ዓመት ታዳጊ፣ ጡረታ ለመውጣት ራሱ 5 ዓመት ይቀራል። አዲሱ ተሻሽሎ በወጣው ህግ በ60 ዓመት ሆነዋል እና አሁን ገና ወጣት ነህ።
ጎልማሳ ነኝ።
ጎልማሳ ነህ። እሺ፣ ተክለ ሃይማኖት አካባቢ ነበር የተወለድከው። ከተክለ ሃይማኖት እንግዲህ ወደ 01 ሄዳችሁ ከዚያ መሳለሚያ ጀምር።
መሳለሚያ።
እንግዲህ ከሀ እስከ ፐ ካንተን ጀምር። እንግዶቻችን ተመልካቾችን ተዋወቃቸው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። Actually ተክለ ሃይማኖት አይደለም የተወለድኩት፣ መሳለሚያ ነው። ቤተሰቦቼ ግን መጀመሪያ ተክለ ሃይማኖት ነበሩ። ከዛ ወደ መሳለሚያ አባቴ ቤት ሲሰሩ እዛ መጡ። እኛ በቃ እኔ ውልደቴም እድገቴም እንደው ላረጅ ጎልማሳ ልደርስ ትንሽ ሲቀረኝ ነው የወጣሁት። እዛው መሳለሚያ ነው የነበርኩት እና
መሳለሚያ እህል በረንዳ አካባቢ።
መሳለሚያ ሁለት ገጹ፣ በዚህ በኩል እኛ ያለን የቢላል መስጂድ ውስጥ ነው ቀበሌው ያለው። ጀርባችን ቢላል መስጂድ ነው። ከፊት ለፊት ደግሞ ሀምዛ 01 01 በጣም ዝነኛው ሰፈር ማለት ነው። በጣም የታወቀ ሰፈር ነው። የሙስሊም ሰፈር ነው። አብዮተኞች ያሉበት ሰፈር ነው። እዛ ሰፈር ነው ተወልጄ ያደግኩት።
የሙስሊም ሰፈር ነው። አዎ፣ ግን ደግሞ የጠንቋይም ሰፈር ነው። ሰፈራችሁ በአንድ ይታወቃል፣ በጥንቆላም ጭምር ነው። ታች አካባቢ መንገዳችሁ እንዳይሰራ እንደውም ጥቁር አህያ የቀበረ ጠንቋይ አለ እየተባለ ይወራ ነበር። ስለዚህ ነገር ትንሽ አጫውትንስ።
አለ ብቻ ወደ ታች የሚገርም ነው። እኛ በልጅነት እንሄድ ነበር እንደውም እና የሚገርም experience ልጆች ሆነን እንሄዳለን። ውጪ ሆኖ በግቢ ውስጥ ሆኖ ይፈርዳል ሰውየው እና አንዳንድ የሚላቸው ነገሮች በልጅነት አእምሮዬ አይረሳኝም። እና የሆነ ሰው የሆነ ጠፋብን፣ እንደዚህ ሆንን፣ እንደዚህ ሆንን የሚሉ ሰዎች ይመጣሉ እና ይመጡና እዛ ግቢ ውስጥ ይቆማል እሱ። ከዛ በኋላ ይናገራሉ። እና ለምሳሌ አሁን ሰዓት ጠፋብኝ እንደዚህ ምናምን ብለው ሲያመለክቱ "Sa'aatiin bade kuni" ይላል እሱ።
በኦሮምኛ ነው።
በኦሮምኛ ነው። አዎ፣ በኦሮምኛ ነው እሱ እንትን የሚለው። ይሄ የጠፋው ሰዓት ይላል፣ ተርጓሚ አለ።
እሺ።
Mucayyoo ምናምን አንድ ቀይ፣ አዎ፣ አንዲት ልጅ እንደዚህ ነጭ ቀይ የሆነች እንደዚህ አንስታው በኦሮምኛ ሲል እና ግቢ ውስጥ ነው ሰው፣ ማአት ሰው ነው የሚመጣው።
አንድ ልጅ።
ማአት ሰው ከቦ በቃ እና ግቢ ውስጥ ይሄ ነጠላውን ምናምኑን እንትን አድርጎ አይረሳኝም በልጅነቴ። እዛ እንደውም አቃቂ ነው የሚባለው እና አንዳንድ የሰፈር ሰዎች ሁሉ ሲጣሉ ሲጣሉ ይሄ ጎረቤት የለም አውዛ ጌታዬ ጋር ወስጄ መርፌ ነው የምሰቅልልህ።
ጌታዬ ነው የሚሉት።
አዎ ጌታዬ ነው የሚሉት። መርፌ ነው የምሰቅልልህ። አዎ ቆይቷል፣ እኔ በጣም ቆይቷል። አዎ፣ ከዛ እንደውም ልጅ ሁሉ ተተክቶ ከዛ በኋላ ግን ያው ደብዛቸው ጠፋ።
Fade አረገ።
አረገ እንጂ በልጅነታችን እንሄድ ነበር። አንዳንዴ እንደውም fun ሲያምረን እንሄድ ነበር ቁልቁለቱ።
እሱ ጋር መርፌ ለማሰካት ለማስወገድ።
አይ እነዚህ ሲጣሉ ነው እንትን የሚሉት የጎረቤት ምናምን ሰፈር ውስጥ አዎ ጌታዬ ጋር መርፌ ነው መሰካልሽ ምናምን ጌታዬ ጋር ሄደ ይባባላሉ እርስ በርስ ሲፎካከሩ። እኛ እንትኑን ለማየት ነው።
Fun ነው።
Fun ነው ትርጉሙ ሁሉ አዎ።
ለልጆች በጣም አስደሳች የሆነ ቀልድ ነው። የት ተወለድክ? እዛ የት ተማርክ ልልህ ብዬ ነው።
መጀመሪያው ቁርአን ቤት ውስጥ ነው የቀራ ነው።
ቤት ውስጥ።
አዎ፣ ኡስታዝ ነበረ የሚከራይ ቤት ነበራቸው እና ብዙ አባቴ እዛ ለአንድ ኡስታዝ ቤት ሰጥተውት የሰፈር ልጆች ያቀራ ነበር። እኛንም specially ያቀራን ነበር። ከወንድሜ ጋር ታላቅ ወንድም አለኝ፣ 2 ዓመት የኔ immediate ታላቄ ማለት ነው። እሱ አንድ 2 ዓመት ይበልጠኛል፣ ሁሴን ይባላል።
እሱ ጋር ቁርአን እንቀራ ነበር። እኔ ትንሽ ነበርኩኝ። እሱ ግን አንድ ሁለት ጊዜ አከተመ። ያው ሲከተም ድሮ በጣም ትልቅ ነው፣ ድግስ ሁሉ ይደረጋል፣ ሙሉ ልብስ ይገዛል። እኔ ለዛ አልታደልኩም፣ ይቆጨኝ ነበር። ልጅም ስለሆንኩኝ ጨዋታ የሚያሸንፈኝ ስለነበር። በኋላ ግን እሱ ሁለት ጊዜ ቁርአን ካከተመ በኋላ ትምህርት ቤት ይግባ ተባለና ቄስ ትምህርት ቤት ገባ። ከዛ ተከትዬው ገባሁ እኔ ቄስ ትምህርት ቤት አይኔታ ጋር። አዎ።
እዛው ሰፈር ነበረ።
አዎ፣ እዛው ሰፈር መሳለሚያ ላይ ነበሩ።
ማን ይባላሉ? ይታወቃሉ?
እኔ ስማቸውን አላስታውስም። ባህሪያቶቻቸውና እንትኑን ግን በጣም በሚገርም ሁኔታ አስታውስ ብለህ አንዳንድ ጊዜ እንትን እያደረጉን ነበረ።
Artistic አድርገው።
ይሄ ድሮ ለማርያም ቆሎ ሲባል 10 10 ሳንቲም ከቤት የምታመጣው ምናምን የምትለው ሁሉ አለና እና እዛ እያለን ፊደል ቀራን፣ ፊደል ጨረስን። ከዛ ቡጊዳ ጨረስን። አዎ፣ ትንሽ ወንድሜ ከኔም ከፍ ይል ስለነበረ መልእክት ዮሐንስን፣ በኋላ ላይ ግን ቄሱ ቤት ሰው ላኩና አሁን ዳዊት ስለደረሰ መጽሐፍ ግዙለት፣ አሁን እሱ ሙስሊም ስለሆነ ዳዊት ማንበብ አይጠበቅበትም ብለው ከአፄ ኃይለ ሥላሴ ከአፄ ቴዎድሮስ እስከ አፄ ኃይለ ሥላሴ የሚል የተክለ ጻድቅ መኩሪያ አዎ፣ እሱ መጽሐፍ አባቴ ገዙና አምጥቶ እሱን ይዞ ይሄድ ነበር።
የኢትዮጵያ ታሪክ።
እሱ
ትልቅ መጽሐፍ።
ትልቅ መጽሐፍ።
የሚያነቡ ትላልቅ ሰዎች ናቸው።
አዎ፣ እሱ አማርኛው እንዲያነብ ነው እና ለሁሴን ነው፣ ለሱ ተደረገለት።
ለሁሴን ነው።
እኔ አቡጊዳ ሀይውዞ በጉዲሃ ዊዝዦ እሷን እንደጨረስኩኝ almost 6 ይሁን 7 ወር ይሁን አላውቅም፣ እንደዛ ነገር ነው የተማርነው የሚመስለኝ። ግን በፊት ይሄ ቁርአኑ ምኑ ምኑም ረድቶት በኋላ ትምህርት ቤት ስንገባ እሱ ማንበብ ስለሚችል በዝብዝ ካሳ የሚባል ትምህርት ቤት ገባ ነው። እዛ ወደ ኳስ ሜዳ ነበር።
ምን የሚባል?
በዝብዝ ካሳ ስሙ።
ቴዎድሮስ አፄ ዮሐንስ ነው። በዝብዝ ካሳ አፄ ዮሐንስ ነው።
እሱ ነው የተሰየመ ነው። ሁለት ክፍል ነው እንትኑ፣ ሁለት ክፍሎች አሉት እዚህ እና ክፍሉ አንድ አስተማሪ ነው የሚማረው፣ መካከሉ ክፍት ነው።
ምን አካባቢ ነበረ?
ኳስ ሜዳ አካባቢ ነበረ። ብሎ መኖሪያ ቤት ውስጥ እኮ ነው የሚመስለኝ እኔ አሁን እንዲሁ ሳስበው። እና እኔ ከእሱ አልላቀቅም፣ እሱ የገባበት ክፍል ነው የምገባው አልኩ። አሀ፣ እሱ ማንበብና መጻፍ ይችላል፣ አንተ አትችልም፣ እንዴት ትገባለህ አሉኝ። በፍጹም እኔ አልለቅም አልኩ። ከዛ ያቺ የተከፈለ ክፍል ያው ወንድምህ እዚህ ውስጥ ነው ያለው፣ አንተ እዚህ ነው የምትሆኑት፣ ስትወጡ ትገናኛላችሁ። ስለዚህ አንተ እዚህ ተማር፣ ጎበዝ ከሆንክ እዛ እሱ ጋር ትሄዳለህ አሉኝ። አሀ፣ እሱ ጋር ለመግባት የሚያስፈልገው በጣም ጎበዝ መሆን ከሆነ ቶሎ ቶሎ ጎበዝ መሆን አለብኝ አልኩኝ። ስንወጣ እኮ አንድ ላይ ነው አስተማሪው፣ እዚህም እዛም ነው የሚገባው። ግድግዳ ግድግዳ ሆኖ ክፍት በር አለ፣ በዚህ እንደ በር አይነት ክፍት አለ እና አስተማሪው እዚኛውም ቦርድ ላይ ይጽፋል፣ እዚኛውም እየመጣ እኛንም ያስተምራል። እና በቃ እዛ እያለሁ በጣም ጎበዝ ሆንኩኝ በግድ እሱ ጋር ለመግባት። ኋላ አመቱ መጨረሻ ላይ ከእሱ ጋር ከ6 ወር በኋላ ከእሱ ጋር ተቀላቀልኩ። 6 ወር ይመስለኛል። ያው ትንሽ ነኝ ብዙም እንትናል ግን አንድ ላይ ከዛ በአመቱ ኤኖሊትማን የሚባል ትምህርት ቤት ገባን።
ምን የሚባል?
ኤኖሊትማን።
ኤኖሊትማን።
ኤኖሊትማን የሚባል አንድ ጀርመናዊ ነው። በሱ መታሰቢያ የተሰራ ነው። እሱም ወደዚህ ወደ ኳስ ሜዳ ውስጥ ነው ያለው፣ ግን ትልቅ ትምህርት ቤት ነው። ኤኖሊትማን አንደኛና ሁለተኛ እንደውም አንደኛና ሁለተኛ ክፍል እዛ ተማርን። ኤኖሊትማን ተማርን። ከዛ ብላታ አየለ ገባን። ብላታ አየለ ገብረ ይባላል። ብላታ አየለ በጣም የሚለየው ዳይሬክተሩ ሀረሪዎች ነው። ትምህርት ቤቱን የከፈሉት ሀረሪዎች ናቸው። እነ ሼህ ከቢር የሚባሉ ቁርአን ሁሉ ያስተምሩ ነበር። በዛን ሰዓት ትምህርት ቤቱን እነሱ በምን እንዴት እንደያዙትም አላቅም። ግን በቃ የቁርአን ክፍል አለን። አሁን እንደዚህ በአሁን ጊዜ ሰላት አትሰግድም ምናምን እንደሚባለው አይደለም። ያኔ ከመደበኛ ትምህርት እኩል ቁርአን፣ አረብኛ ምናምን እንማራለን። መደበኛ ትምህርትም እንማራለን። እንደውም እኔ ቁርአን ነው እዛ ነው ከግማሽ በላይ የሚሆነውን የቀራሁት እና በአመቱ መጨረሻ ሶስተኛ ክፍል ስገባ ማለት ነው። እና ሶስተኛ ክፍል ስገባ በቃ እንደውም ጥሩ ተማሪ የሆንኩ፣ ትምህርት በጣም ተመቸኝ። የወላጆች ቀን ምናምን ሁሉ እንደዚህ ቁርአን ሽልማት ወላጆች በተጠሩበት ይደረግ ነበር። ሶስተኛና አራተኛ ክፍልን እዛ ነው የተማርኩት። ሶስተኛና አራተኛ ክፍልን።
አንድና ሁለት በዝብዝ ካሳ ጨርሰ?
አይደለም፣ አንደኛ ክፍል ብቻ ነው በዝብዝ ካሳ የተማርነው። እንደውም አንደኛ ክፍል ሳይሆን almost ዜሮ ክፍል የሚባል ነበር ድሮ።
ነበር።
ልክ አንደኛ እዛ ዜሮ ክፍል እንደሚባለው ነው የተማርነው። አሁን almost KG እንደምትለው ሊሆን ይችላል። ከቄስ ትምህርት ቤት ወጥተህ እዛ
እንደው ፊደል ትገጣጠማላችሁ፣ 10 አረንጓዴ ጠርሙስ በግድግዳ ላይ ይባላል።
መዝሙሮች እነዚህ እነዚህ ነበሩ። የዜሮ የድሮ።
የድሮ እሷን እና እንትን ነበሩ። ቁጥሮች ትለያለህ፣ ፊደሎች ትለያለህ፣ ማንበብ ትማራለህ። ከዛ አንደኛ ክፍል ነው። አንደኛ ክፍልና ሁለተኛ ክፍልን ነው ኤኖሊት ማን የተማርነው። አይኖሊት ማና። ከዛ በኋላ እንትን ገባን።
ብላታ።
ብላታ አየለ፣ ብላታ አየለ ሶስትና አራት ተማርን። አራትና ሶስትና አራት ተማርን። ከዛ ያው ወቅቱ የደርግ ወቅት ነው። እኛ ህፃናት ሆነን የኢህአፓ መዝሙር ለመማር ቀበሌ እንሄድ ነበር። እኔ መዝሙሩ ደስ ይለኝ ነበረ። የኢህአፓ መዝሙር የአምፖል ምናምን የሚሰበር ነበር።
ታስታውሳቸዋለህ ከመዝሙሮቹ የኢህአፓ?
አሲምባ ነው ቤቴ ምናምን የሚሉ መዝሙሮች ነበሩ። እኔ አሁን ትዝ አይሉኝም እነሱ። Actually የተወሰነ ቀን የሄድኩትም እኔ ብዙም አልሄድኩም። እኔ ለጨዋታ almost ለጨዋታ ነው የምንሄደው። የዚህ ቀይ ሽብሩ ምናምኑ ብዙ እንትን እያለ ነበር፣ በዛን ሰዓት እያደረገ ነበር። እኛ አንድ ወቅት ላይ መሳለሚያ ላይ ኳስ እየተጫወትን ኳስ እንትን ውስጥ ገባብን። የዚህ እሳት አደጋ አለ መሳለሚያ፣ አሁንም ድረስ አለ። እሳት አደጋ ገባብን።
እህል በረንዳው አካባቢ።
እንትኗ ላይ መውረጃዋ ላይ መሳለሚያ ዋናው አደባባዩ ላይ ነበር እሳት አደጋ፣ አሁንም አለ። እዛ ውስጥ ገባብን። ያንን ኳስ ለማውጣት በአጥር ተንጠልጥለን በግንቡ አልፈን እኔና አንድ ብርሃነ መስቀል የሚባል ጓደኛ ያለ ትንሽ ነን ገባን።
ብርሃነ መስቀል ረዳ አይደለም?
አይደለም።
እሱ እዛ አብዮት ያፋፍማል።
እነሱ ያፋፍማሉ። እኛም የሰፈር አፋፋሚዎች ሆነን በህፃነት በኋላ እዛ ያዙን። ኳሱን ሳናውጣ ያዙን። ኳሱን ሳናውጣ ያዙንና እጃችንን የፍጥኝ አስረው በቃ ሰው ተረበሸ፣ እንገላችኋለን አሉ። አውጡ፣ ማን የላካችሁ አሉ። እኛ ህፃናት ነን፣ ለኳስ እንሄድ ነው። ግን በጣም አሰቃዩን፣ በጣም በጣም አሰቃዩን። ጎረቤታችን አንድ ፖሊስ የሆነ እናቱ የእናቴ ጓደኛ የሆኑ ትልቅ ሴት አሉ። ትልቅ ሰው አለ፣ መርሻ ይባላል፣ ፖሊስ ነው። በቃ ማታ 4 ሰዓት ሲሆን በብዙ አማላጅ ተፈታን። ህፃናት ሆነን ወደኋላ አስረውን አይ እነዚህን መረሸን አለብን ምናምን ይሉናል። እኛ እንጮሃለን። ስንት እንትን ሰበራችሁ፣ ማን ነው የላካችሁ? እኛ ኳስ ብቻ ነው ምና ኳሷን ልናወጣ ነው የገባ ነው እንጂ ሌላ እንትን የለም እንላለን።
ከዛ ፊት ግን እናንተ አምፖል ስበሩ አልተባላችሁም? አልሰበራችሁም? ወረቀት አልበተናችሁም?
ያው እሱንም ያደርጉ አሉ። እኛ ለዛም አልደረስም። Actually ይሄ አምፖል ምናምን ማታ ለእንትን ሲባል
ስድስተኛ ክፍል ከሆንክ ብዬ ነው። ስድስተኛ ክፍል
እሱ ጋር እሱ አራተኛ ክፍል ነው። እሱ አሁን የምልህ አራተኛ ክፍል እያለ አዎ፣ አራተኛ ክፍል እያለን ነው።
ሁለታችሁም አራተኛ።
በኋላ ግን አምስተኛ ክፍል አልተማርኩም። ወደ ሸኖ ወሰዱኝ።
ለቀቋቸው ግን
የዛን ቀን ማታ ለቀቁንና ከዛ በኋላ ግን ቤት እንደው ዝም ብሎ እንትንም ይሄ ጥናትም ዝም ብሎ ቀበሌ ይሄዳል፣ የሆነ ነገር ያደርጋል። ደግሞ ድል ከትምህርት ነው፣ ከድል በኋላ ነው ትምህርት በሚል ወደ ደብተር ቀደዱና ልጆች ጎረምሶች ልንወጣ ስንል ግባ ወደ ቤት ምናምን ሲሉን በቃ ትምህርትም ከለከሉን ምናምን አለን። በኋላ እነሱ ደግሞ ሲያዩ ቤት እኔ ሁሉ ቦታ ዝም ብዬ እንቀዠቀዣለሁ። ይሄ ልጅ አሉና አምስተኛ ክፍልን አራተኛ ክፍል እንደምንም አለቀ። አምስተኛ ክፍል ስገባ ግን እኔም ደግሞ ሸኖ መሄድ እፈልግ ነበር። ሸኖ በጣም ጥሩ ትዝታ አለኝ። ሸኖ ለመውሊድ ምንሄድ አምስተኛ እዛ ስለሆነ የተማርኩት በዛው
እንደው ያንን ዘመን አስታውሰኝ። ማለት እንደው በጭንቅላትህ የሚመጣልህ ነገር አለ። እነ ሁሴን እንግዲህ ታላቅ ናቸው። እነ ሁሴን በኢህአፓ እንትን ውስጥ የተሳተፉት ነገር ኖሯል ወይ? ደብቀው ከእናንተ ደብቀው የሚያደርጉት ነገር ነበረ? ምን ይመስላል? እንደው በልጅነት አእምሮህ ታየው የነበረ የወጣቱ ሩጫ፣ የአብዮት ጠባቂ ማባረር፣ ይሄ ያ ዘመን በልጆች አእምሮ መቼም በልጅነት ላይ የተመዘገበ ነገር አይጠፋም።
በተለይ እኔ አሁን በጣም የምልህ በጣም የማረሳውና መቼም ቢሆን የማረሳቸው ብዙ incident ኦች አሉ አልፈዋል። በተለይ ስድስተኛ ክፍል እያለሁ ከዛ ከተመለስኩ በኋላ ስድስተኛ ክፍል እያለሁ ነው። በተለይ ያው እዛ ሻይ ቤት ነበረ ከኛ ቤት ስትወጣ በስተግራ በኩል ድሮ የኛው የራሳችን ሻይ ቤት ነበር፣ ያው ተወርሶ እዛ ውስጥ ሻይ ቤት እኛ ቁጭ ብለን የኢህአፓ ወጣቶች መጥተው አንድ ልጅ እዛ መጥተው ተኩሰው መቱት። እኛው ቁጭ ባልንበት ነበር የመቱትና በዚህ በጉንጩ ነው የገባው ጥይቱ። በጉንጩ ገብቶ በአንድ በኩል ገብቶ በአንድ በኩል ወጣ።
እና እዛ ወደ እሳት አደጋ፣ ከእሳት አደጋው በታች የሆነ ቀበሌ ነበር፣ እንደ ቀበሌ ጽህፈት ቤት ነገር ነበር የነሱ። እና ይሄ የጫነ እንትን ከላይ ቢያር የሚጭኑ መኪኖች አሉ አይደለም? ወታደር ጭነው ከተማ ውስጥ በጂፕ አለ አይደለም? በጂፕ ይመጡ ነበርና ተኩስ ሲሰማ መተው የተኮሱበት ልጆች ወጥተው ሮጡ ወደ 01፣ ወደ በረንዳው ማለት ነው። እነሱ በዛው ሲመጡ ልጁ ከዚህ ይሄ እንትኑ ተጎልጉሏል፣ ደም እየፈሰሰው ነው፣ ይጮሃል። ወደ ልጆቹን ተከትለው ሮጡ። እኛ ደግሞ ወጥተን ወደ ቤታችን፣ ወደ ቤት ከዛ ወጥተን እኛ እንትኑ ተኩሱ ምኑም ለእኛ በጣም እንትን ነው። አዎ፣ የተወሰኑት ከሚሮጡት የተወሰኑ እኛ ላይ ሲያተኩሩ እነሱ አይደሉም በዚህ ይለዋል ምልል ሊተኩሱብህም ይችላሉ፣ አታውቅም። እኛ ቤታችን እዛው ነው። ሻይ ቤትም እንዲሁ ዝም ብለህ ወጥተህ የምትቀመጥበት አይነት ነው። እዛች እንጨት ድንጋይ ያለች ውጭ ላይ የምንቀመጥባት ነው። ምንም የምናውቀው ነገር የለንም። ግን የኛ ታላላቆች በዛን ሰዓት ይሄ አንዳንድ ቅድም ያልኩ activity አይነት ይሄ ማታ አምፖል ማጥፋት 01 በተለይ በጣም ቀውጢ ነበር። በጣም በጣም ይሄ በዚህ በኢህአፓ እንቅስቃሴ እጅግ የተለየ ቀበሌ ነበር። የእውታ ኮሚቴ ሁሉ የሚባል አላቸው።
የምን ኮሚቴ?
የእውታ ኮሚቴ የሚባል አለ።
ምሽት ሲመሽ ኡኡ በሉ የሚሉት።
ይመጣል። ሲመሽ ምንድን ነው የሚሉት? ፖሊስ ይመጣል። ማታ ነው ሰው ልጆች መጥቶ የሚወስዱት፣ ማታ ነው የሚወስዱት። እነዚህ የኢህአፓ ውስጥ አሉ የሚባሉትን እና እነሱን በቃ ፖሊስ አንድ ጊዜ ሲመጣ ቀበሌው ሙሉ በውታ ይናጋል። በደንብ networked ነው እንትኑ፣ networked ነው። እና በቃ ቀበሌው በጠቅላላ ነው በውታ የሚናጋው። አንድ ልጅ አለማየሁ የሚባል ልጅ ትዝ ይለኛል። በቃ ወስደው ማታ ገድለው ተወሰዱት። አለማየሁ ጫላ የሚባል ልጅ፣ ያው እነሱ ትልቅ ናቸው የኛ ግን አለማየሁን እናውቀዋለን። አለማየሁ ጫላ ይባላል። ሌሊት ገብተው ማታ ገብተው ቀበሌው ሁሉ ተኩስ ነበረ። እሱን ገለው ይዘውት ሄዱ። በነጋታው አስከሬኑን መለሱ። ሁሉም ሰው ተሰብስቦ አለማየሁ ሞቷል ተብሎ የቀበሌው ሰው እንዳለ ግልብጥ ብሎ እዛ አማኑኤል ሆስፒታል፣ አማኑኤል ነበረ ቀብሩ። እዛ ሄደን የቀረ ሰው የለም እና አላስቀብር አለ ወጣቱ። በጣም ትዝ የሚለኝ አላስቀብር አለ። በቃ ሰው ከመብዛቱ የተነሳ እልህ አለ፣ ጩኸቱ አለ፣ ምኑ አለ፣ አላስቀብር አለ። በኋላ ሰው ተቸገረና አንድ ዘዴ ፈለጉ። በቃ ቀብር መቅበር አልተቻለም። ወፖ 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 ምናምን መጣ፣ ወፖ መጡ ተባለ። በቃ ያ ሰው በቃ በዚህ በቀብሩ ላይ በምን በምን አድርገው እንትን ሲል ባዶ እንትን አገኙ። ሳጥኑን ወስደው ቀበሩት እና
ብልህ ናቸው።
አዎ በጣም ብልህ ነው። አላስቀብር አለ ሰው። በጣም ልጁ በጣም ብዙ ያውቁት ነበር፣ famous ነበርና እና ያ ቀበሌ በጣም የተለየ ነው እጅግ በጣም። እኔ የትም ቦታ አሁን ዲሞክራሲያዊ ምርጫ ምናምን ብትለኝ እዛ ቀበሌ ብቻ ነው ሲደረግ የማውቀው። በመላው የእውነት እኮ ነው የምልህ። እያንዳንዱ በደርግ ጊዜ የተደረገ ምርጫ 01 01
አብዮተኛ ነው።
ተመራጮቹ ነው የምልህ። ተመራጮቹ placard አሰርተው ቲፎዟቸውን ሰብስበው ይሄ የጎሳ የወጣት ቡድን አለ አይደል? ቀበሌው ውስጥ ዞሮ ለእያንዳንዱ ጉዳይ ምን እንደሚያደርግ ተናግሮ በጣም እኮ ይገርምሃል። እኔ ጓደኛ እንደሱ ነው የተመረጠው። አንድ ብርሃነ መስቀል ያልኩ ቅድም አብረን ታስረን ነበር ያልኩ የቀበሌው ሊቀመንበር ሆኗል። እንደውም በኋላ ላይ ምን ብርሃነ መስቀል ነው ይሄ ብርሃኑ ዲን ነው ብለው ሁሉ ቀየሩለት። ያቺ 01 መስጂዱ አይለችም መስጂዷን ሰጠን። እሱ መስጊዱ እኮ ትምህርት ቤት ነበረ፣ የድል በትግል የሚባል ትምህርት ቤት ነበረ። አሁን የ01 ሀምዛ መስጂዱ ማለት ነው። ያንን እንትን በቃ እዛ አካባቢ ሙስሊሙ ይበዛል፣ መስገጃ ቦታ ጠፋ። እሱ ደግሞ ያን የቀበሌው ሊቀመንበር ነበር። ከዛ ባክ ብርሃኑ በአንድ በኩልም ያው ሙስሊምም እንትን አለበት፣ አብሮ ማደግነን ቤተሰቡም ጉራጌዎች ናቸው። በአንድ በኩል እንትን አለባቸው። ግን ልጁ በኋላ አንፈልገውም፣ ትምህርት ቤቱ ለእኛ አገልግሎት አንፈልገውም ብሎ ደብዳቤ ለእንትን አሳወቀ። ከዛ ውሰዱት ተባለ። በቃ ሼህ መሐመድ አወረጃ፣ ሀጂ መሐመድ አወረጃ ወዲያው መጡ። ያ መስጂድ almost እኛ በትንሽ ቀን ውስጥ እኮ ነው ድቡ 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 ተደርጎ ተሰርቶ ተወሰደ። ከዛ ልጁን ማን ነው ብርሃነ መስቀል ያለው? ይሄ ብርሃኑ ዲን ነው አሉ።
ብርሃኑ ዲን። ካፍታ ቆይታ በኋላ ተመልሰን እንመጣለን። የተወደዳችሁ ተመልካቾቻችን የኡስታዝ ሀሰን አሊን የልጅነት ታሪክ ነበር እያወጋን ያለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ብርሃኑዲን ወደ ሸኖ እንሂድ። እንግዲህ ብርሃኑዲንም ከዚያ በኋላ የመጣ ነው ሊሆን የሚችለውና ሸኖ አምስተኛ ክፍል ለመማር ሄድክ። ምክንያቱም የኢህአፓ ተሳትፎነትህ ሊቀጥል ይችላል የሚል ስጋት አደረባቸው። ሸኖን እንዴት አገኘሃት? በወቅቱ ሸኖ ምን ትመስል ነበር?
ያው ሸኖን የምልህ ቀደም ብለን እኛ ሞሊድ በመጣ ጊዜ እንሄዳለን። የአባቴ አገር ነው። አባቴ እዛ ሀገር ላይ ብዙ ነገሮች አላቸው። ማበጠሪያ ቤት አላቸው። እዛ እህል እያስበጠሩ ወደ ውጭ ይልኩ ነበረ። ወፍጮ ቤት፣ ሱቆች እንዲህ እንዲህ ነገር ነበራቸው።
ሸኖ በምስር በምናምን ትታወቃለች አይደል?
አዎ፣ እህል በተለይ ከእህል ከለውጡ በፊት በብዛት እህል ይጫን ነበር። እዚህ ብቻም ሳይሆን እሳቸው ወደ የመን ወደ ምናምን ነበር የሚልኩት፣ ይላክ ነበር፣ ኤክስፖርት ይደረግ ነበር። በዛች ትንሽ ሀገር ውስጥ በጣም ብዙ ነው ይወጣ የነበረው እህል እና ያው ብዙ አይነት ንግድ ይነግዱ ነበር። ታሪኩ ብዙ ነው የሸኖ ማለት እነሱ ያለፉበት ማለት ነው። ግን እኛ ሸኖ በሄድን ቁጥር ሁሉ በአባቴ ምክንያት ሜዳው መጫወቻውን ብዙ ከብቶች አለ የሆኑ እንወደው ነበር በጣም በልጅነታችን። በቃ ይሄ ሜዳው ሮጠ መጠግበው አይደለም እና ለሞሊድ ነበረ ምንሄደው። ለሞሊድ እና ለአንዳንድ occasion ኖች እንሄድ ነበር። ግን ሄደን ትንሽ ጊዜ ነው የምንቆየው፣ 3 ቀን፣ 5 ቀን፣ 10 ቀን። እና እኔ ብዙ ጊዜ ሸኖ የምቆይበትን ጊዜ እፈልግ ነበርና እኔ በቃ ላስት አለም እንትን አሉኝ ምናምን አሉኝ ብዬ እዛ ለመሄድ በኋላ በቃ እንደውም ሄድም ከፈለገ ቢሄድ ይሻላል ከዚህ ከእንትን ውስጥ አሉ። አንድ ፈረስም ገዙልኝና ከጎረቤት፣ አዎ፣ ማታ ማታ ከትምህርት ቤት ስወጣ እሷን ሜዳ ሄጄ እሷ ላይ ተቀምጬ ነበር ወደ ቤት የምገባው።
አለም ዘጠኝ ሆነ በቃ።
በቃ በጣም ነበረ፣ አዎ፣ በጣም ነበረ የምወደው እና በዛ ምክንያት ሸኖ ሄድኩኝ። ሸኖ አምስተኛ ክፍልን ጥሩ ተማርኩ። ትንሽ ያው አንዳንድ ችግር ሁሉ በተፈጠረ ጊዜ ከአዲስ አበባ የመጣው ልጅ ተንኮል እያስተማራቸው እያሉ ትምህርት ቤት
ምን አድርገህ ነው እስቲ?
አይ ምንም፣ እኛ ብዙ የምናደርገው ብቻ አንዳንድ የሚደረጉ ነገሮች አሉ። የ fun ለመፍጠር የሚሆን ተማሪው አንድ ያደረገው ነገር ካለ ያ የተደረገው ነገር ምናልባት ያ ከአዲስ አበባ የመጣው ልጅ ሊሆን ይችላል።
ሊሆን ይችላል። ሞገደኛ ነበር ያን ያህል?
አዎ፣ በጣም በጣም አስቸጋሪ ነበርኩኝ። እንደው የሰፈር ሰው ሁሉ እንደው እስከሚማረርብኝ ድረስ በጣም አስቸጋሪ ነበርኩኝ። እዚህም እያለሁ ጎረቤት ምናምን ሁሉ እጅግ እኔ በቃ ጨዋታ ወዳለሁ፣ ረብሻ ወዳለሁ። ሰፈር ውስጥ ብዙ ነገር እናደርጋለን። ቁማር እንጫወታለን።
ቁማር ሳይሆን ብይ ትጫወታላችሁ?
ፊልም እና ኧረ ቁማር ይሄ የሳንቲም ቁማር እንጫወታለን። ብይ ጠጠር እንጫወታለን። እሱን እንሸጣለን። ፊልም እንገባለን። ፊልም almost አራተኛ አዲስ አበባ ነው።
እሱ አዲስ አበባ ነው።
አየሸ ነው አዲስ አበባ አራተኛ ክፍል ያለው እንደዚህ አይነት እንትን ስለነበረኝ እሱንም ይዤው ሄጃለሁ እና እዛ ያሉት ልጆች ያው እኛ እዚህ ስናደርግ ከነበሩት ነገሮች አንዳንድ ነገሮች
አስለምደሃል።
ብቻ እንደዛ ማለት ይቻላል እና
አይደባበቅ፣ ያልፋል።
አልፏል። እና ከዛም ከተመለስኩ በኋላ አስቸጋሪ ነበርኩኝ። እንዲሁ ሰፈር ውስጥ በተለይ እኔ እንደው ትንሽ ራሴ አቅል ከመልኩኝ የምለው ሰባተኛ ክፍል ሁለተኛ ሴሚስተር በኋላ ነው። እስከዛ ጊዜ ድረስ በጣም በጣም አስቸጋሪ ነበርኩ። ብዙ ነገሮችን አድርጌ ነው እንትን ያልኩት። ቤተሰብ ሁሉ እስከሚቸገር ስድስተኛ ክፍል እያለሁ እንደውም ትምህርት ሁሉ አቁሜ ነበር። በቃ ትምህርት ያቆምኩት በቃ ከዛሬ ጀምሮ ራሴን ችዬ መኖር እችላለሁ ብዬ ቤት ደብተሬን ሁሉ ቀዳድጄ ማንም ሰው እንዳይፈልገኝ የትም ቦታ ራሴን የምችል ሰው ነኝ አይነት ብዬ በቃ ወጣሁ።
ስድስተኛ ክፍል ላይ?
ስድስተኛ ክፍል እያለሁ እንዲያውም ስድስተኛ ክፍል ሚኒስትሪ አንድ ወር ከምናምን ሲቀረው አቆምኩኝ።
ገና እኮ 14 ዓመት።
13 ዓመቴ ነው። አዎ፣ 13 ዓመቴ ነው። አቆምኩኝ። አቆምኩ አልኩና ጠፋሁ። በኋላ እናቴና አንድ እና አባቴ አክስ የአባቴ እንደ አጎት የሚሆኗት ልጅ አለች እኛ ጋር አሁንም አለች፣ ዚነት ትባላለች። አላህ ይጠብቃት። እናቴና እሷ ሆነው አንድ ቀን በረንዳ ውስጥ ያዙኝ።
በረንዳ፣ እህል በረንዳ።
በረንዳ። እኔ እኮ ማታ እኮ ገብቼ ቤት እተኛለሁ፣ ማታ ቤት አድራለሁ። ግን ጠዋት 12 ሰዓት ነው የምወጣው። አልጋ
ምግብ አትበላም?
ምንም ነገር አልበላም፣ ከቤት አልበላም። በቃ almost የምልህ በቃ ይሄ እንትን ነገር ሆኛለሁ።
አምፀሃል።
ይሄ ዱርዬ እንደምትለው ነገር በቃ እንደሱ አይነት ነገር ሆኛለሁ። ትምህርት ሁሉ አቆምኩ። 15 ቀን አለፈ፣ ጠፋሁባቸው። አያገኙኝም። ሲያገኙ የምልህ አንድ እንደ አያት የሚሆኑ እንደ አያት የምናያቸውም ሰው እዛም ገብቼ አድራለሁ ብዙ ቤት ውስጥ እና አያዩኝም። ሌሊት እወጣለሁ።
አባቴም ቢነገራቸው አባቴ በጣም ስራ ይበዛባቸዋል።
የትኛው የፊልም actor እንደዚህ ሲያደርግ አይተህ ነው ይህንን ነገር ራስህ ላይ ለማምጣት የሞከርከው? ምክንያቱም ፊልም ላይ ነው የምታዩት።
አዎ፣ ፊልም በጣም ነው የምናየው። በጣም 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 ነው።
አዲስ ከተማ አለ፣
ራስ ሲኒማ ራስ አለ፣ አምፒሮ አለ። ወደ ላይ ደግሞ ሲጎረመስ አይ ማናየው አይነት ፊልም የለም። እሱ actually ፊልም እኮ በቀን ሶስት ሶስት፣ ያኔ ሶስት ሶስት ነው የሚታየው። እና ፊልም ደግሞ ከታየ ያው ተራኪ ነኝ ሳይሆን ይጠበቃሉ። ፊልም ከተገባ እንደ ሀቂቃ በጣም ነው የሚገርም። ምክንያቱም የታዩትን ፊልሞች በደርዝ በደርዝ አድርጌ አቀርባለሁ። ሀሰን ገብቷል ካሉ
የሰፈር ልጅ ተሰብስቦ ይጠብቃል።
ይጠብቀኛል። ድሮ በጣም ነው የሚገርም። እንደሱ ያን ነገር አለ። አሁን ልጆች አሉ፣ ሌሎች ልጆች።
የሌሎች አለቃ ትሆናለህ፣ አንዴ actor ኡን ትሆናለህ፣ አንዴ
አይ properly ፊልሙ የተደረገውን ነገር እኔ by the way ቋንቋ እንኳን ለመማር የጠቀመኝ ፊልም ነው። ምንድን ነው እየተደረገ ያለው የሚለውን ነገር ማወቅ አለብኝ ብዬ ስለምል እኔ early እንግሊዝኛ ቋንቋ ችያለሁ። Early ገና ከትምህርት ቤትም ውጪ ማለት ነው። Subtitle አነባለሁ፣ subtitle የተደረገውን ነገር አደርጋለሁ። እና ልጆች አሉ፣ ምሳሌ አንድ ምን አለ ሸዋ ምናምን ልጆች ፊልም ገብቶ ከመጣ ሰው ለመሳቅ ነው የምንጠብቀው። ለመሳቅ አሁን አንድ ሁለታችን ቀደም ብለን ያየነው ከሆነ ምናምን ከሆነ ዛሬ ምን አለ ሸዋ ፊልም እነ ምን አለ ሸዋ ፊልም ሄደዋል ከተባለ ማታ እንጠብቀዋለን። በቃ ሲነግርህ መጥቶ የህንዱን ከቻይናው ጋር፣ የቻይናውን ከ detective ጋር አድርጎ
ቀላቅሎ
በቃ በሳቅ ነው የምንሞተው። በቃ ቀን ሌሊቱ እዛው ይመሻል እኮ በቃ እየሳቅን ተለምነን በሳቅ ነው የሚገለን።
ተለምናችሁ
አያውቀውም እሱ ድብልቅልቁን አውጥቶ ነው የሚነግረን። እና እኔ በደርዝ በደርዙ የቻይናው ፊልምን ከነ ይዘቱ፣ የህንድን ድሮ ደግሞ እንደዛ ነው የሚታየው ታውቃለህ። አንድ ካራቴ፣ አንድ ህንድ እና አንድ detective ወይም የአሜሪካን ፊልም ሶስቱ አንድ ላይ ነው የሚታዩት። ሲኔማ ራስም እዛም አምፒርም እሱ ነው የሚታየው እና ሶስቱም በየገጽታቸው እናቀርባለን። እና ከዛ ስትመጣ act ማድረጉ ሁሉ አለ፣ የህንድ ዘፈኖች ምናምን ማሳየቱ።
ተገኘ ማታ ሌሊት ሌሊት እየገባህ እያደርክ በጠዋት 12 ሰዓት ትወጣለህ።
ጠዋት ላይ በቃ አንድ ቀን እንደዚሁ ቆሜ እዛ አንድ በረንዳ ውስጥ መታ መታ እናቴ እስክደርስ ድረስ እሷ ከኋላ ያዘችኝ እንደዚህ አድርጋ። እሷም እንትን ላስጥል እየሞከርኩ እናቴ ቶሎ ደረሰችና እጄን ስትይዘኝ በቃ እናቴ ከያዘችኝ በኋላ መታገል የለብኝም አልኩ። በቃ ቀጥታ ወደ ቤት ይዛኝ መጣች፣ አሰረችኝ። በቃ እጄ ምናምን ታሰረ። አዎ እናቴ በጣም አላህ ይርሐማት፣ በቃ በጣም ልነግርህ አልችልም። አንዴ ወደ ማድቤት ትመለሳለች። እንዴት አደርገኝ ትንክስ መታ መታ ሁሉ አልጠግብ አላት። በቃ ትመታኛለች። ዱርዬ የሆነ ልትቀርብ እና አባቴ ያው ሸኖም ለስራቸው ምን ይመላለሳሉ። 2 ቀን ሙሉ በቃ ምግብ ልበላ ስል እፈታለሁ። 2 ቀን 3 ቀን አላውቅም። ጎረቤት ምንም ቢለምን ምንም አለች፣ አልፈታም አለች። አባቴ በጣም ሩህሩህ ሰው ናቸው። በጣም በጣም ሲበዛ soft ናቸው አባቴ በጣም። መጡ እና ከእንትን ከሸኖ መጥተው ቁጭ ብለው አዩኝ። ታስሬ ያለው አንተ ለምንድን ነው ትምህርት እንትን የምትለው? እኔ እማራለሁኝ በቃ ምናምን አልኳቸው። ፍቺው አሏት። አልፈታም ልጁ ይኸው እንደዚህ የሆነ ስል ዝም ብለዋል እርሶ። አባቴ ትልቅ ሰው ናቸው። እናቴ ሶስተኛ ሚስታቸው ናት። እኛ አንቱ ነው የምንላቸው። ሰው አባቱን አንቱ አይልም፣ ግን ሰው ሁሉ አንቱ ስለሚላቸው እኛም አንቱ ነው የምንላቸው። አባባ እንደዚህ ብለው ምናምን ነው የምንለው። እና አንዳንድ ሰው እንደውም የሰው አባት ስለ ሰው አባት የምትናገር ምናምን ሁሉ ይመስለዋል። እኛ በጣም ሰው ስለሚያከብራቸው በአንቱታ ነው የምንጠራቸው። እና በቃ ፍቱት አሉ። ተቆጡ። እናቴንም ከ3 ቀን በኋላ ተፈታው። ደብተር እንደ አዲስ ተገዛልኝ። ትምህርት ቤት ይዘውኝ ሄዱ። የተማሪዎች ደብተር ከአንዱ አንዱን ከአንዱ አንዱ አይነት ተሰጠኝ። እቤት ይዤ ቅዳሜና እሁድ እሱን እየገለበጥኩም እያጠናሁም በቃ ሁሉ ነገር ቀረ።
ወደ አዲስ።
አዎ አዲስ በቃ ምልህ ሁሉ ነገር ከላይ ላይ የወላጅ ውለታ እኮ በቃ ትልቁ ነገር እሱ ነው። ከዛ በኋላ ሚኒስትሪውን ያቺ በቀረችው አንድ ወር ውስጥ ያንን ገልብጬም ብዬ ተፈተንኩና አለፍኩኝ። ሰባተኛ ክፍል ገባሁ። ያው እንዳልኩ እነዛ አመቶች ጥሩ የተማርኩባቸው አመቶች አልነበሩም። ከዛ በፊት በነበረው ውስጥ class ም ጥሩ ነበርኩኝ፣ grade ኤም ጥሩ ነበረ። የዛ ታች እያለሁ የደረጃ ተማሪ ነበርኩ። ግን አምስተኛው እና ስድስተኛው እንዳልሆነ ነው የሆነው። ማለፌም ራሱ እንትን አለ። በኋላ ሰባተኛ ክፍል ገባሁ። ሰባተኛው ክፍል በቃ አንድ ማረሳው teacher።
ሸር አብዱራህማን ምናምን የሚባል ሰው ስንት ጊዜ በኋላ አገኘሁት።
እዛው ብላታ ነው?
አይደለም፣ አይደለም፣ ወሰን ሰገድ ይባላል። የካቲት 23።
የካቲት 23 ያው አጠገብ ላጠገብ።
አጠገብ ላጠገብ የካቲት 23 ገባሁ። የካቲት 23 7ና 8 የተማርኩት እዛ ነው። ስድስተኛ ሳልፍ እዛ ሰባተኛ ገባሁ። ስድስትም ሰባትም ስምንትም እዛ ነው የተማርኩት። Actually በቃ ሰባተኛ ክፍል አንደኛ ሴሚስተር መጨረሻ አካባቢ ሂሳብ የሆነ ጥያቄ የጠየቀና ትንሽ ወፈር እል ነበር እኔ እና አንተ ስራ አሉኝ፣ ውጭ ተማሪዎች ፊት ማለት ነው። አቃተኝ እና ይሄ አታዩትም አሁን ወፍራም ሰነፍ አለ በቃ ተማሪው ፊት ማለት ነው። በቃ እኔ በህይወቴ ለእኔ turning point ነው። አንዳንድ ሰው በዛው ሞራሉ ሊነካ ይችላል። ይህን አስተማሪ ከ30 ምናምን ዓመት በኋላ አግኝቼዋለሁ። እሱ አላወቀኝም፣ እኔ ስለማውቀው መስጂድ ውስጥ አገኘሁት። ከዛን ቀን በኋላ ልጆቹ ሳቁብኝ እና እንዴት በቃ እንዴት አልኩ። በቃ በጣም feel አደረግኩኝ። በቃ ከዛን ቀን በኋላ 29ኛ ነበር የወጣሁት መጀመሪያ ሴሚስተር፣ ሁለተኛ ሴሚስተር ሶስተኛ ወጣሁ። ከዛ በቃ 8 9 ከዛ በኋላ ያለው ህይወቴ በቃ የተቀየረ ሆነ። ከዛ እንትኑን ራሱ ቀኑን እኔው ቀኑን እንደዚህ ቀን ነው አልልህም እንጂ በጣም አውቃለሁ። ይገርምሃል። በጣም ለኔ እንትን እሱን አስተማሪ ነገር ከስንት ጊዜ በኋላ አጠገቢ መስጂድ አየሁት። በጣም ጉስቁል ብሏል፣ አወርጅቷል ምናምን ብሏል። ሰላም አልኩትና መቼም አንተ አታውቀኝም እኔ አውቅሃለሁኝ ምናምን አልኩት። አዎ ተማሪ ነበርኩ አልኩት። ተማሪ የት አለኝ። እዚህ ሂሳብ አስተማሪ ነበር። አዎ ሂሳብ ነው ማስተምረው አለኝ። አዎ በቃ አንዱ ትልቅ ውለታ ውለህልኛል ምናምን አልኩትና ብዙ detail አልነገርኩትም፣ ግን በጣም አመስግኜው ሰላም ብዬው አውርተን ምናምን ሄድን። ከስንት ዓመት በኋላ ያ ብዙ ሰዎችን እንትን ሊያደርግ የሚችል ነገር ነው። ግን የአላህ ፍላጎቱም አለ። እኔም ደግሞ አላህ እንደው እንትን ሊለኝም የፈለገው ነገር አለ። ከዛ ጊዜ በኋላ ሰው ትምህርት ሊያቅተው አይገባም፣ ማንኛውም ሰው ጊዜ ከሰጠ በማንኛውም ጉዳይ ላይ succeed ማድረግ ይችላል የሚል ነገር ሁሉ ውስጤ እንትን አደረግኩ። ጊዜ ከሰጠ ካነበበ ምናምን ካለ በኋላ ላይ እሱንም theory በተወሰነ መልኩ disprove አድርጌዋለሁኝ። ማለት እንደዛ አይነት ነበረ የምታበየው ኮሌጅ እስከምገባ ድረስ።
12 የት ተማርክ? ከዘጠነኛ በኋላ?
ከዘጠኝ በኋላ
አዲስ ከተማ።
መድኃኒዓለም ገባ። ከ9 እስከ 12 እዛ ነው የተማርኩት። ከዛ ስምንተኛ ክፍል እዛው ነው የተማርኩት። እንትን በጣም special class ነበር ስምንተኛ ክፍል። ከስምንት በኋላ ወደ ዘጠኝ ስናልፍ ግን ያው መድኃኒዓለም ገባን። እስከ 12 እዛ ነው የተማርኩት።
ከዚያ ኮሜርስ ገባ?
አይደለም፣ ከዛ አለማያ ዩኒቨርሲቲ ነው መጀመሪያ ሄድኩት። ያው የኔ ጓደኞች የተለያየ ቦታ ገቡ። ያኔ ጅማ ጤና ሳይንስ ሁሉ ነበረ።
ቁርአኑ ግን ቀርቷል። በቃ እዛው በልጅነት ሳይኬድበት ሳይገፋ ቀረ።
በልጅነት ሳይገፋ ቀረና በልጅነት እንትኑንማ ጨረስኩ። መጨረሱን ግን
ልብሱ አልተገዛም።
አሁን እኔ በዛ በ traditional ኡ መንገድ አይደለም አይጨረስኩት። ቅድም እንደነገርኩህ እንትን ኡስታዝ ከቢር ጋር ብላታ እያለሁ እሱ ጋር እያለሁ almost ወደ 15 ወይም እንደዚህ 20 ጁዝ ምን ሆነ መሰል ከታች ያለውን ትተው ከመሀል ነበር። ሶስተኛ ክፍል ስለሆነ ስገባ ቁርአኑ የነበረው እኔ ከመሀል ጀምሬ የታች ያለውን ሳልቀራ ከመሀል ጀምሬ ጨረስኩኝ። መሀሉ ላይ የተንጠለጠሉ ነበሩ። ወደ ከያሲን ጀምሮ እስከ ካህፍ ምናምን ድረስ አልቀራሁም ነበር።
ሶስት ጁዝ ማን ነው? አንድ አምስት ጁዞች።
አዎ አልቀራሁም ነበር። ከዛ በላይ ያሉትን ነበር የቀራሁት። ከዛ በላይ ያለው እንትን ብዬ በኋላ ነው ተመልሼ እነዚህ ነገሮች የቀራሁት። እነዚህን ሸኖ እያለሁ የተወሰነ፣ ቤት እያለሁ የተወሰነ እንዲህ እንትን ብሎብኛል።
ተምታቷል።
አዎ ተምታቷል።
ዋናነት ወጥ ሄደህ ተመልሰህ ሄደህ ተመልሰህ አይደለም።
አይደለም፣ እንደዛ አይደለም የቀራሁት። እና አንተን አላልኩም፣ አልተውኩትም ሙሉ በሙሉ። ግን የደርግ ወጣት ስትሆን ያው ደርግ ብዙ ነገር አበላሽቷል። ብዙ ጥሩ ነገሮች እንዳሉት ሁሉ በተለይ ይሄ ለሃይማኖት ያው ነጻነት አምጥቷል። ከሌሎቹ ጋር የነበረብህን ተጽዕኖ historical የነበሩትን ነገሮች እንዲታረሙ በተወሰነ መልኩ እንዲታረሙ አድርጓል ምናምን አድርጓል። ግን በዛ
ትልቁ የቡርዣው መንግስት መገርሰሱ
መገርሰሱ ነው። አዎ እሱ በጣም ትልቅ ነገር ነው። በዚህ በኩል ግን ሲመጣ ሰው ደግሞ ወደ አዲስ phenomena ገብቷል። አዲስ ምልህ አሁን ይሄ ideology ው ከባድ ነው።
በጣም በጣም ከባድ ነው። በተለይ ፍትጊያው፣ አዎ ፍትጊያው ከዚህ ከኢህአፓም ጋር የሜሱ ጫቱ ወዝሊጉ ብዙ የእነሱ እንትኖች ስለነበሩ አሸናፊው የራሱን ideology ሊጭንብህ ብዙ ነገር ይደረግ ስለነበረ አይወማው አይሴማው ምኑ ምኑ ሁሉ እና እኛ ቀበሌ ማስተማር፣ የመሰረተ ትምህርት፣ የወጣቶች ምናምን every week ስብሰባ fully እኮ engage አድርገውታል ሰውን እና እዛ ውስጥ ነው ያለፍከው። እዛ ውስጥ ዲን የሚባል ነገር የለም። ኢህአዴግ እስከሚመጣ ድረስ almost የለም። እንደውም የኢህአዴግ ጊዜ በጣም ትዝ የሚለኝ 83 አይደለ እና 83 properly brainwashed የሆን ወጣቶች ነበርን። Brainwashed in a sense በቃ ይሄ አንዳንዴ በዛን ሰዓት perspective ልክ ይሁን አይሁን የራሱ ጉዳይ ነው። ግን የኢትዮጵያ የምትለው የኤርትራ ጦርነትን justify ማድረግ ወያኔ ገንጣይ ነው አስገንጣይ ነው ምናምን ሁሉ ነገሩ በዚህ በፕሮፓጋንዳው መሰረት ተውጠናል፣ ሰምተናል።
ተውጠናል። ስለዚህ ኢህአዴግን ለመቀበል ዝግጁ አልነበርንም።
አልነበርንም በፍጹም። አዎ ሲመጣ
ገንጣይ አስገንጣይ፣ ወንበዴ፣ የአረብ ተላላኪ ምናምን እንደዚህ የሚባሉ በርካታ
በርካታ በቃ እና የተቀበልናቸውም የተቀበልኩትም በዛ ስሜት ነው።
ሚዲያዎች በየቀኑ የሚለቀቁት ሙዚቃዎች፣ ቅስቀሳ፣ ፕሮፓጋንዳ በየትምህርት ቤቱ።
በየቤቱ ከነ መዝሙሩ እኔ ራሴ አሁን የቀበሌ ምናምን ኪነት የምትለው ውስጥ መዝሙር ሁሉ ዘምር ነበር። የዚህ
እኛ ወጣቶች በአብዮት ጎዳና የምንጫወተዋለን ብዙ ሚና።
በጣም በቃ ምንም ማናደርገው ነገር አልነበረንም እና እንትኑ የለም፣ ዲን የለም። በአመት አንድ ጊዜ ያቺ ጾሟን መጾም ነው እንጂ።
ጾሟ ትጾማለች።
አዎ ረመዳን አትቀርም። ረመዳን ምልህ atmosphere ኡም ለየት ያለ ነው atmosphere። አዎ እሷ አትረሳንም እና እሷን ከማድረግ ውጪ ሌላው ነገር ግን ቀርቷል። የለም በረመዳን ነው የሚሰገደው። ታሪኩ ሰላት ነው። ረመዳን ያው ጥቅልል ብለህ በአንድ እንደምትገባው ትገባና ልክ 30 እንደሚሆን በቃ እንደሱ ነበር። ያችን የሚያክል አልሐምዱሊላህ እንትን አለ እንጂ ያጠፋህ ነበረ። እንትን ደርግ በዛ መልኩ ተጽዕኖ አሳድሯል። መልካም ነገሮችም አሉት፣ ይህም ጥሩ ምልንስ ግን ከ83 በኋላ ደግሞ አዲስ ነው አብዮት የመጣው። ይሄ ኪታቡም እንደ አዲስ ነው መግባት የጀመረው። ያ ደግሞ ትንሽ extra ነፃነቱ ደግሞ አዎ ኪታቡም እንደገና ጠሪቃዎቹም መዝሀቦቹም እንደገና መጥቶ revive ማድረግ ጀመረ። ያ revival ደግሞ እኔን almost አግኝቶኛል። እዛ revival ውስጥ ግን ገባሁ። ያኛውን ስቶ እዚኛው ውስጥ ገባሁኝ እንደ አዲስ ወደ ዲን፣ ዲኑም እንግዳ ሆኖ ይመጣል የሚባል ለእኔም እንግዳ ሆኖ እንደገና መጣ። እዛ ውስጥ አለፍኩኝ። አልሐምዱሊላህ እሱ ነው ትልቁ ነገር።
የተወደዳችሁ ተመልካቾቻችን ከኡስታዝ ሐሰን አሊ ጋር እንግዲህ አንተ እያልኩኝ እያወራሁ ስለሆነ አንደኛ ይቅርታ ይደረግልኝ፣ ምክንያቱም ካለን ቅርበት አንጻር ነው አንተ እያልኩ ማወራው። እያያችሁ ያላችሁ በርካቶች ጺሙ ነጥቶ ቅንድቡም ሸብቶ ስታዩ ትልቅ ሰው ሽማግሌ አድርጋችሁ አትዩት። ገና እንደ ፍሬ የ55 ዓመት ወጣት ነው እና ከዚህም አንጻር ይታሰብልኝ። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን የትምህርት ዘመንን አየን። በተለይ ልጅነት ላይ እስከ 12ኛ ክፍል ያለውን ያ የቀውጢ ዘመን አይተናል እና ዩኒቨርሲቲ ሀሮማያ ዩኒቨርሲቲ ተመድበህ ነበር፣ የደረሰ ሀሮማያ ነበርና እንግዲህ በደርግ ዘመን በእጣ የሚባል ነገር ነበረ ሲገባ እንዴት ነው እንደዛ ልትሄድ የቻልከው?
እኔ
ወይስ ሄድክ ወይ?
ብዙ አንድ የሆነ ነገር እኔ ለራሴ አንዳንዴ ቤተሰብ ውስጥ ቀድሞ higher education ውስጥ ያለፈ ሰው ስለሌለ ትንሽ guide የሚያደርግ ሰው የለም እና እኔ በራሴ አዎ እሱ በቃ ከ11 ይመስለኛል እሱ አቋረጠ።
ሁሴን አቋረጡ።
ብዙም እንትን የሚል የለም እና እኔ ዝም ብዬ ከማነባቸው fantasize ከማደርጋቸው አንዳንድ ነገሮች በመነሳት agriculture እወዳለሁ፣ እንደገና ኢኮኖሚክስ እወዳለሁ። ስለዚህ ደግሞ agricultural economics እማራለሁኝ ብዬ ለራሴ ወሰንኩኝ እና ልጆች ያኔ በ3.4 ይገባ ነበረ እንትን ጅማ ጤና ሳይንስ ማለት ነው። አይ እኔ ጅማም አልሄድም፣ first choice ኤ አለማያ ዩኒቨርሲቲ ነው ብዬ አለማያ ዩኒቨርሲቲ ሞላሁ።
3.1 መጣ።
እና አለማያ ዩኒቨርሲቲ ዝም ብዬ ሞላሁ። ምንም አውቀው ነገር የለኝም። እኔ ከአዲስ አበባ እንዳልኩ አንድ ጊዜ ሸኖ ሄጃለሁ። በተረፈ የበስተኋላው እድሜ በተለይ ይሄ 10፣ 11፣ 10፣ 11፣ 12 በጣም ብዙ ማነብበት፣ ከቤት ማልወጣበት፣ ቤት ያሉኝን ከትምህርት ሰዓት ውጭ ያሉትን ነገሮች ሁሉ እንትን ምልበትና የቤት ልጅ almost ሆኛለሁ ማለት ትችላለህ።
ሲድኒ ሸልደን፣ አጋታ ክሪስቲ መጥተዋል። በዚህ ጊዜ።
መጥተዋል። እነሱን አነባለሁ። በጣም አዲስ እንትን ውስጥ ገብቻለሁ እና ያው ደግሞ አንዳንዴ ስታነብ ብዙ የምታውቅ ይመስልሃል። በዛን ሰዓት ጀማሪ ስትሆን እንኳን ብዙ ለማወቅ ብዙ በቁጥርም አታውቀውም ብዛቱን። እና ለራሴ ከምን እንዳመጣሁት ባላቅም ግን agricultural economist ሆናለሁኝ ብዬ አሰብኩ። አሁን ድረስ ይገርመኛል ከየት ነው ያመጣሁት የሚለው ነገር። ምንድን ነው መሰለህ ይሄ ሜዳ ምናምን፣ ይሄ አሁን ቅድም ሸኖ ሄድኩበት ያልኩ እሱን ወዳለሁ ወደው ነበር። አዎ ደግሞ አንድ ጊዜ ምን አድርጌያለሁ መሰለህ፣ የሆነ እንግዲህ ብዙ አራሾች ምናምን ነበራቸው አባቴ፣ ብዙ መሬት ነው ያላቸው፣ ብዙ ንብረት አላቸውና አንድ ሸኖ የቀብር ቦታው እሳቸው ወቅፍ የሰጡት ቦታ ነው አባቴ፣ አሁንም ድረስ ሰው ይቀበርበታል። በጣም ትልቅ ነውና እዛ ወቅፉ ቀብሩ ቦታ የሆነ እርሻ አለ የሚታረስ። ያ እርሻ የሚያርሰው የአባቴ አንድ አራሽ ይሄ በበሬ ነው የሚታረሰው። እና እኔ እንደነገርኩ 10 ሰዓት ከትምህርት ቤት ወጥቼ ሜዳ ሄጄ ከብቶች ሲገቡ ነው በፈረሱ ላይ ለመቀመጥ። ይሄ የኔ daily routine ነው። እና አንድ ጊዜ አስተማሪ ነው ምናምን በሆነ ምክንያት የለም ሲባል እኔ 8 ሰዓት ነው ምናምን እዛ ሄድኩ ሜዳ። ሜዳ ሲሄድ እንትኑ አራሾቹ ያርሳሉ፣ ይሄ በሬ ጠምደው። በቃ እኔ ማረስ ጀመርኩ። ዝም ብለህ ያ ሞፈሩን ይዘህ መምታት የለም።
የባላባት ልጅ ነህ።
ልጅ ነኝ። እነሱ ደግሞ በቃ እየተንከባከቡ እንደዚህ ነው ደስ ይላቸዋል ለመስራት እዛ መምጣት ራሱ። እንትኑን እያደረግኩ ወደዚህ ወደዚህ እያወዛወዝኩ በቃ ግብርና ራሱ የማስታውሰው አሁን እሱ ነው። በቃ ገበሬ መሆን የሆነ ነገር። እና ሌላ የእናቴ ሀገር አላህ ረሕማት ከዛ ወደ ላይ ነው። ይሄ ጠራና ጫጫ ይባላል ወይም ወገምዛ ይባላል። አሁን ክልል 3 ነው። ያኔ ግን ያው ጠራና አንጎሎላ የሚባል ወረዳ ውስጥ የወርጆች ሀገር ነው አገሩ። አሁን unfortunately ሁሉም ሰው ከዛ ተነቅሎ ወጥቷል። እናቴም ከዛ ተነስታ ስልጣኔ ሲመጣ ደብረ ብርሃን ነው የገባችው። አባቷም እንኳን እዛ የነበሩት ደብረ ብርሃን ነው የሞቱት። ወደ ከተማ ሲገቡ ወደ ደብረ ብርሃን ነው የገቡት። ይቀርባል ለደብረ ብርሃንና ወደ ከተማ የገቡት ንግዱ ምኑም ደብረ ብርሃን ስለነበር እናቴም እዛ የመኒዎች የመኒ ያገባች፣ የመጀመሪያ ባሏ የመኒ ነው። እህቶቿም እንደዚሁ የመኒ ነበር ያገቡትና ሁሉም ተሰብስቦ እዛ ነበረ የሚኖሩት። እና በልጅነቴ እዛ ጠራ ሄጃለሁ። የጠራና አንጎሎላ ወገምዛ ልጅ ሆነን ሄጃለሁ። እና ይሄ እርሻ ውስጥ መሄድ እንኩቶ ምናምን እያደረጉ መብላት የሆነ ነገር በጣም እንትን አድርጎኛል። እና እኔ እሱ ሲሆን አላውቅም agricultural እና ቁጥር ኢኮኖሚክስ አልኩኝ። ከዛ በመጀመሪያ ምርጫ አለማያ ሄድኩኝ። አለማያ ሲሄድ 15 ቀን የቆየሁት በቃ was homesick። 15 ቀን አባቴ ይዘውኝ ሄዱ ራሳቸው። ይሄ ልክ መጀመሪያ ትምህርት ቤት ሰው የምታስመዘግበው የለ
ደስ ብሏቸዋል።
እሳቸው በጣም ደስ ብሏቸዋል። እና ይዘውኝ ሄዱ አለማያ። አለማያ ይዘውኝ ሄደው ዩኒቨርሲቲ አብረውኝ ገቡ። እና እንትኖቹ ገረማቸው። እዛ ሬጅስትራሩ ይሄ ዲን ምናምን የሚባለው ሀጂ ምን ነው ለምን መጡ እርሶ? አይ ልጅ እስቲ የት ነው የምታስተኙት? ወላሂ በጣም የት ነው የሚተኛው? የት ምንድን ነው የሚበላው? ከቤት ወጥቶ አያውቅም። እኔ ምን ላድርግ እስቲ ሊያው የሚወድቅበት ልይ ብዬ ነው የመጣሁት አሉ። እና dorm assign ተደረግኩኝ። Dorm መጡ። Dorm ተደራራቢ አልጋ ሆኖ መጀመሪያ ዩኒቨርሲቲው እንዲሁ እየዞሩ አሳዩን። ድሮ ይሄ እዚህ ወተት የሚቀመጥበት፣ ወተት በእንትን የሚጠጣበት ምናምን ብለው ግቢውን ሁሉ ካሳዩን በኋላ ድሬዳዋ ዘመድ አለን። የአክስቴ ልጅ አለ ድሬዳዋ፣ natural oil ነው የሚሰራው። በቃ ተመለስን። ድሬዳዋ የሆነ መስቀል ሲያልፍ ልገባ ድሬዳዋ ተመለስን። እሱ ጋር ገባሁ። Dorm ከተቀበልኩ በኋላ አባቴ በማታ ባቡር ተመለሱ ወደ አዲስ አበባ። እና በማታ ባቡር እየተመለሱ እያሉ እኔ ሳላስብ ገንዘብም ብዙ ሰጡኝ። በቃ ገንዘብም እንትን አልኩኝ። አሁን መቼ ነው የሚመጡት አልኳቸው። በቃ ሊያዩኝ በጣም በጣም ሩህሩህ ናቸው። ሲበዛ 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 አላህ ይርሐማቸው። ልክ almost ምን ብዬ ልንገርህ፣ በቃ እንደው ፊታቸውን እንዲህ በነጠላቸው ሸፈን አድርገው አለቀሱ እና እመጣለሁ እመጣለሁ አይነት ብለውኝ በቃ ዝም አሉኝ። ግን አባቴ እኔ በዛን ሰዓት እድሜያቸው ወደ 65 እንደዚህ ምናምን ነው። ትልቅ ትልቅ ሰው ናቸው።
አንተ 20 ገብተሃል።
አይ 20 አልሞላሁም፣ 19 እንደዛ ነው የምሆነው። እዛ በኋላ በቃ እዛ እሱ ጋር ቆየሁኝ ድሬዳዋ። የአክስቴ ልጅ አለ፣ እሱ ትልቅ፣ እሱ ጋር ቆየሁና ሲጀመር ካምፓስ ሄድኩኝ። አሁን ሲሄድ ግቢ ውስጥ ስገባ፣ እዛ dorm የተመደብኩበት ስገባ ፍጹም በቃ ባይተዋር ሆንኩኝ። ምንም የአዲስ አበባ ልጅ የለም። የሆኑ ልጆች፣ የሆኑ የትግራይ ተማሪዎች አንድ ሶስት አሉ፣ በትግርኛ ነው የሚያወሩት። ሌላ ደግሞ የሆነ በኦሮምኛ የሚያወሩ ልጆች አሉ። እኔ ኦሮምኛ actually ብችልም ከእነሱ ጋር ግን ልግባባ አልቻልኩም። እነሱ ደግሞ የሆነ ከባድ ነው፣ የወለጋ ምናምን ኦሮምኛ ነው የሚያወሩት። የኔ ደግሞ የአዲስ አበባ እዛም ልታቀላቅል ያልቻለችም። Actually የመቀላቀሉን ብቻ ሳይሆን ያው የምልህ የዚህ የእንትን ጉዳይ የስነ ልቦና ጉዳይ ነው። እኔ ካደግኩበት ይሄ አዲስ አበባ ሊሆንልኝ አልቻለም። እና በቃ እንትን ሆንኩኝ፣ detached ሆንኩ። በቃ በጣም ባይተዋር ሆንኩኝ። በኋላ አዲስ አበባ ልጆች ያገኙኝ፣ ሶስተኛ ዓመት ተማሪዎች ናቸው። እና በጣም ተክዤ ያገኙና እኛ ጋር ትሆናለህ አብሽር ምናምን አሉኝ። አይዞህ በቃ እኛ ጋር dorm እናስቀይርሃለን ምናምን። አይ እኔ አልፈልግም፣ በቃ አዲስ አበባ ነው የምማረው አልኩ። ሄጄ አመለከትኩኝ። አይ አሁንማ አይቻልም አሉኝ። እኔ በቃ ጻፉልኝ፣ ሂድና ሀረር የ medical case ይዘህና እና እንትን እንልሃለን እንጽፍልሃለን አሉ። እኔ ከዛ ሀረር ሄድኩኝ እና የ medical case ላጽፍ ሀረርን አላውቀውም። ምንም ማድረገውን አዎ፣ ከዛ ብዙም አዎ ገባሁኝ። ተመልሼ መጣሁ። በቃ ጻፉልኝ ብዬ አስቸገርኳቸው። በቃ እኔ በፍጹም እዚህ መቆየት አልችልም፣ ልታመም እችላለሁ። በኋላ በቃ እነሱ እንትን ጻፉልኝ፣ የሆነ ፎርም አስሞሉኝ። እሱ ላይ ፎርሙ ላይ የምለቅበትን ምክንያት ይሄ የቤተሰብ እንትን ነው ምናምን ብለው ሞልተው በ20ኛው ምናምን ቀን መጣሁኝ ወደ አዲስ አበባ ማለት ነው። አዲስ አበባ ስመጣ ያው communication የለም። ዝም ብዬ መግሪብ ሰዓት ላይ ነው የመጣሁት። መግሪብ ሰዓት ላይ በቃ ቤት ስገባ ከእንትን ወስጄ ሀሰን መጣ ሀሰን መጣ ምናምን አለ ሰው። በቃ ግቢ ቤት ውስጥ ያለው ሰው ትዝ ይለኛል። በቃ አባቴ መግሪብ እየሰገዱ ነው፣ መጨረስ አልቻሉም። በቃ ከዛ በቃ እኔ ዘየርኳቸው እንትን አልኩ። በቃ ያለቅሳሉ። በጣም ትልቅ ሰው ናቸው እና እንግዲህ በቃ ራሳቸውን እንደዚህ ተከናንበው በጣም አለቀሱ።
እንኳን መጣ።
በቃ እንኳን መጣ። መጀመሪያም ልህ ጥለውኝም ሲመጡ እጅግ ከብዷቸው ነበርና በቃ ስመጣ እንኳን መጣ አሉኝ። ከዛ በሶስተኛው ቀን ይዘውኝ፣ ያኔ ከፍተኛ ትምህርት ነበረ የሚመድበው፣ እዛ ይዘውኝ ሄዱ። እዛ ይዘውኝ ሄዱ። እዛ አንድ ቢሮ ስንገባ በቃ እንዴ ይሄ ጎረምሳ ራሱ አይመጣም እንዴ? ለምንድን ነው የመጡት እርሶ? ምንድን ነው እንዴ ይሄ? አዎ እስቲ እንደው ምናምን አሉ። በቃ እሳቸውን ሂተራ ማድረጉ ተቀመጡ ምናምን አሏቸው። አዩ አንተ አንድ ተማሪ እንትን አቃጥለህ ነው የመጣኸው፣ ለዚህ የሚቀጥለው ዓመት እንጂ ዘንድሮ አትገባም አሉ። አይ ዘንድሮ ምናምን አይ አትገባም፣ ግን እስቲ ለማንኛውም 6 ኪሎ እንትን ካሉ ማስታወሻ ልጻፍልህ አለና ማስታወሻ ሰጠኝና 6 ኪሎ ሂድ አለኝ። እና እርሷ አይሄዱ፣ እሱ ይህን ጉዳይ መጨረስ አለበት፣ ይሄ አዲስ አበባ ልጅ የከተማ ልጅ አይደለህም እንዴ ምናምን አለኝ። እሺ አልኩ። እሱን ተቀበልኩና 6 ኪሎ ሄድኩኝ። 6 ኪሎ ገባው። 6 ኪሎ ሬጅስትራር ወስጄ ሰጠው። ምን አይነት አሰራር ያለ መሰለህ እንዴ? Almost ትምህርት ተጀምሯል። አንድ ወር ነው።
አሁን አንተን ምን እንትን የምንለው የምትገባበት ምንም እኮ እንትን የለም። ስለዚህ የሚቀጥለው አመት ትመጣለህ። ለሚቀጥለው አመትም ደግሞ እንደገና ከፍተኛ ትምህርት አመልክተህ እዛ ነው ስትመደብ ነው የምትመጣው እንጂ አንቀበልህም አለኝ። ሞከርኩኝ እንዲሁ ዝም ብዬ እዛ እንትን ቁጭ አልኩኝ ረጅም ሰዓት እንትን ውስጥ፣ አንተ ልጅ ለምን አትሄድም? ሲወጣም ሲገባም ዛሬ እዛ ሂድ የተባልኩበት ሬጅስትራር ነው ማለት ነው። በኋላ በቃ ያን አመት ትምህርት ቤት ሳልገባ ቀረሁ። የሚቀጥለው አመት አመለከትኩና የሚቀጥለው አመት ደግሞ የት ይደርሰኛል? በቃ ያ እንትኑ ጠፋ ወጣልኝ። የዚህ አለማያ ሄጄ ከመጣሁ በኋላ agriculture ኡ ምኑ ወጣልኝ
ኢኮኖሚክሱም ወጣልኝ።
ወጣልኝና አሁን ደግሞ ምን እንትን ማድረግ ጀመርኩኝ። እንትን አነበብኩ። የሚገርም ከዛ ያንን አመት ብዙ ነገር ያነበብኩባቸው እነ የአይን ራንድን አንድ እሷ አንድ በኩልም እንትናትና Atlas Shrugged ን ሳነብ እሱ ላይ አንድ ዋናው character builder ነው፣ እንትን ነው፣ ኢንጂነር ነው እና low cost housing ላይ በጣም independent ነው። Actually ስለ እሱ ስለ እንትኑ አይደለም፣ ያው መጽሐፉ የ human interdependence ን እንትን ለማድረግ ነው የጻፈችው። ግን ይሄ low cost housing እንትን በማለት በጣም highly independent ሆኖባቸውና ስለ እሱን ታሪክ እንትን አድርገኝና engineering መማር አለብኝ ብዬ ደግሞ ሞላው እና engineering ልማር ስሞላ École የሚባል ደረሰኝ። École ማለት École Supérieure des Municipalités የሚባል የፈረንሳይና የኢትዮጵያ መንግስት ያቋቋሙት የማዘጋጃ ቤት ኮሌጅ ይባላል። ብዙ ሰው አያውቀውም። የሚገርምህ እሱን ትምህርትም በፈረንሳይኛ ነው የሚሰጠው። አመት ሙሉ intensive የሆነ የፈረንሳይኛ ኮርስ ነው የሚሰጥ። ከዛ subject ኡ ሁሉ ዋናው subject ሁሉ በፈረንሳይኛ ነው የሚሰጥ።
ትምህርቱ የት ነው የሚሰጠው?
እዚህ እንትን ሊሴ ጀርባ አለ ኮሌጁ፣ እዛ ሊሴ ጀርባ ነው ያለው። ከሊሴ ወደ ታች ቁልቁለቱ ገብተህ ነው።
ጥቁር አንበሳ አካባቢ ትምህርት ቤት፣ ጥቁር አንበሳ ትምህርት ቤት ጀርባ ማለት ነው።
ጀርባ በዛ በቀጫኑ መንገድ ትገባና ራሱን የቻለ ኮሌጅ ነው፣ የራሱ ካምፓስ ነው ያለው። በኋላ የከተማ ፕላን ኮሌጅ ተባለ።
አሀ፣ በፖስታ ቤት በኩል ነው የምትገባው?
አይደለም፣ በዚህ በጀርባው በሊሴ በር ላይም ትገባለህ፣ በዛ በማተሚያ ቤቱም ጀርባ ትገባለህ። እዛ ኪስ ገንዘብ ምናምን ሁሉ አለ የሚሰጥ። ፈረንሳዮች ናቸው አስተማሪዎቹ። አንዳንድ አበሻ አስተማሪዎች አሉ እንጂ አብዛኞቹ ፈረንሳዮች ናቸው። እዛ ገባሁና ያው እኔ አንድ ትንሽ እንትንም ነበረኝ። ይሄ ሰው ጊዜ ሰጥቶ ካነበበ፣ የሆነ ነገር ልስራ ካለ፣ እንትን ካደረገ ማንኛውንም ነገር አዎ መቻል አለበት የሚል ነበረኝ። ግን ያ እንዳልሆነ እዛ ስገባ ነው ያወቅኩት። እኔ first year ጥሩ ነበረ። Second year ላይ descriptive geometry የሚባል ትምህርት መጣና ሁለተኛ ዓመት ስንገባ
መተንተን ነው ጂኦሜትሪ።
አዎ፣ descriptive geometry ለዚህ ለሲቪል ምህንድስናውም ሆነ ለአርክቴክቱ ያው ትልቁ እንትን እሱ ነው። እኔ እንደ ሀቂቃ አቃተኝ። For the first time ሰዎች ለአንድ ነገር የተለየ gifted ናቸው፣ gifted የሆኑ ሰዎች አሉ የሚለው ነገር ያኔ እስከዛ ጊዜ ድረስ ማንኛውም ነገር ሰው ጊዜ ከሰጠ መስራት ይችላል የሚል እንትን ነበረኝ። እኔ እዛ እያለሁኝ ኮሌጅ እኔ ቋንቋ ጎበዝ ስለሆንኩኝና አንድ አማርኛ እንግሊዝኛ አስተማሪው አበሻ ነው እና ዝም ብሎ ከነጮቹ ጋር ዋናው ስራው እነሱን ይዞ ወዲያ ወዲህ መሄድ ነው እንጂ ብዙ ማስተማሩን አይፈልገውም። ያው ብዙ ነገር ነበር እዛ ትምህርት ቤት ውስጥ፣ ትንሽ corrupt ነገር ነው። ስለዚህ እኔ ዝም ብሎ ክፍሉን ያው ሀሰን አለ ብሎ ለእኔ ክፍሉን ጥሎልኝ ይሄዳል። እና freshman እንግዲህ first year ላይም እና እኔ ቁጭ ብዬ ከፊት እንዳስተማሪ ያው ቋንቋ ከሌሎቹ ደህና ስለሆንኩኝ ግን እዛ ያለው ምንም አይነት እንደው ቋንቋ የማይችሉ የሆነ ነገር እንትን የማይላቸው ልጆች ግን ያንን descriptive geometry ይሰቅሉት ነበር። እኔ እንግዲህ የምልህ
Mathematics ነው።
ከዚህ ከ designing ጋር ከጂኦሜትሪ ጋር የተያዘ ነው። Calculus ኡ ምናምኑ አለ፣ calculus ኡ ምናምን እሱን ይችለው ነበር። ያኛው ነው የከበደኝ። ያኛው descriptive geometry ው አዎ ምልህ አንዳንድ ጊዜ ሲያስተምርህ ፊት ለፊት ይቆምና አስተማሪውም ትንሽ አንድ ሀበሻ ሰው እያሉ እንደው ትንሽ ነካም የሚያደርጋቸው ነው የሚመስለን ያን ጊዜ አንዳንድ ያደረጓቸው ነገሮች odd ናቸው። ከአሁን በፊት እንደውም ትዝ ይልህ እንደሆነ ለእንትና ነግሬው እሱን idea ይዞ አንድ ለመሐመድ አሊ ነግሬው ነበር። ትዝ ይልሃል። ሰውየው odd ናቸው። ፈተና ምናምን ሰጥተውን ፈተናችሁ እንድፉ ይሉንና ፊት ለፊት ላይ ይወጡና ጠረጴዛ ላይ ወንበር ላይ ሆኖ ጠረጴዛ ላይ ይቆሙና አሁን እኔ ከላይ ያየኋችሁ ስለሆነ I'm a god ማለት ነው። አሁን ገልብጡ አንድ ሶስት ሚኩራርጃ ያለው እንደዚህ ያለው ተማሪ በጣም እንትን ነው እና በጣም odd ነገር ነው የሚሰሩት። በጣም ብዙ ነገራቸው odd ነው ሰውየው። Description እሳቸው ናቸው የሚያስተምሩት ያን ጂኦሜትሪ። እና እኔ ዝቅ ሲልብኝ ውጤቱ እሄዳለሁ። ምስ ዮሴፍ ይባላል። ምስ ዮሴፍ እኔ እንትን እንዴት ነው እንደዚህ ሀሰን በእውነት እዛ ጋ ተሻሉ ጋር ሄድና ወደ እኔ ከላከ ትመጣለህ፣ እስቲ ከሱ ጋር ተነጋገሩ። ያኛው ልጅ ቅድም እንዳልኩ ይሄ እንግሊዝኛው ምኑ ሙቀት የሚፈጥርበት ነው፣ አይወድም፣ ፈረንሳይኛውም ጭምር ገበሬዎቹ ጋር ግን ቁጥሩን በጣም ነው የሚችለው። ይሄ አሁን descriptive geometry ምናምን በጣም ነው የሚችለው። ከእሱ ጋር አስተያይ ይሉኛል ታውቃለህ። እኔ እስቲ ከሱ እኔ ጋር ከመምጣት በፊት እስቲ ከእሱ ጋር አስተያይና ጥያቄ እሱ ወደ እኔ ከመራ ትመጣለህ ይሉኛል። እኔ እርሶ እኮ አስተማሪ ምናምን እየነገርኩ ስማኝ እንጂ ለአሁኑ እስቲ እሱ ጋር እውነት ማስተያየት ስመጣ ሌላ እሱ ያለውና እኔ የሰራሁት አይገናኝም። ያም ሆኖ ግን አንድ ሴሚስተር ሁለት ሴሚስተር አለፍ፣ ሶስተኛ ሴሚስተር ላይ ያው ከአስተማሪ ጋር በጣም ትልቅ ግጭት ውስጥ ገባሁ። ብዙ ጊዜ ትንሽ ያ የጉርምስናው notorious የሆነው እንትኔ
physical ፊልም ውሃና ወርቅ ፊልም ነው።
አዎ፣ አንድ ጊዜ ነግሬዎችን idea አዎ በጣም ጥሩ idea ናት ብሎ
ግሩምን character አድርጎ እሳቸውን የቀረጸው ማለት ነው።
አዎ ልክ ነው። አንድ ቀን ትዝ ይልህ አንተ መተህ ከእሱ ጋር ስናወራ ማለት ነው። በኋላ ግን ከትምህርቱ ሳይሆን ከአስተማሪ ጋር በነበረኝ ጠብ ፈረንሳዮቹም ጣልቃ ገብተው ብለው ሊዳኙን ሞከሩ። እኔም ደግሞ አስተማሪውን እገላለሁ አልኩ።
የትኛው አስተማሪ ነው?
አስተማሪ ይሄ አንድ ረዳት አስተማሪ ያላቸው ነጮቹ ዋና አስተማሪውና ረዳት አስተማሪ ያላቸው ይሄ ዲዛይን አስተማሪ የነበረ ነው። ያው ታሪኩ ጥሩ አይደለም፣ በጣም እንትን አለው ውስጡ። የሆነ ሆኖ ከእሱ ጋር በጣም ተጣልቼ በጣም ብዙ ነገር ውስጥ ገባሁ። ተማሪና አስተማሪ ሊሆን የማይገባው ግንኙነት ሊሆን በማይገባው መልኩ ያክል ተጣላን። መጨረሻ ላይ በሁለት ፈተና ሁለት ጊዜ የሰው ፈተናም የራሱን ፈተና ሲፈትን ጣለኝ። የሰው ፈተናም ደግሞ እሱ coordinator ሆኖ ተክቶት ገብቶ እሱን ፈተና ላይ ጣለኝ። ታሪኩ ብዙ ነው። በኋላ technician junior የሚባልና senior የሚባል አለ። Technician junior senior መሆናችን ለ junior ተፈተሽ ትቼ ወጣሁኝ። 2 ዓመት ብቻ ነው እዛ የቆየሁት። ከዛ በኋላ ያው ኮሜርስ ገባሁ።
ኮሜርስ ገባ። ኮሜርስ
ኮሜርስ 3 ዓመት ተማርኩ። እሱን ነው እንትን ያደረግኩ። ከዛ በኋላ እሱን ምንም አልሰራልኝም። ሁሉም አሁን የተማርኳ እንደ ዲሲፕሊን ምንም የጠቀመኝ ነገር የለውም። እንትን አላልኩበትም። በቃ ወደ ራሴ ስራ ሄድኩኝ። ይሄ ንግዱን ምኑን ምኑን አንዳንድ ነገር ንግድ ብዙም ባይመቸኝም ሞክሬያለሁ። ጥሩ የተወሰነ እንትን ለማድረግ ሞከርኩ። እስከ 98 ድረስ on and off 98 99 ላይ። እዛ በኋላ ያው ሙሉ በሙሉ ወደ ዳዋና Islamic ስራ ውስጥ ገባሁ።
በጣም ትልቅ ነገር ነው። እንደው የሰዓት ነገር ገደበንና የአፍሪካ ቲቪ በፊት የነበሩ የሀሰንና ዶክተር ዛኪርን ሀሰንና የትርጉም ስራዎች ምናምን እያነሳን እንጫወታለን ብለን ነበር። ግን ደግሞ የትምህርት ዓለም በቀላሉ የሚለቅ ነገር አይደለም። ስለዚህ ወደ ሳምንት ልናሸጋግረው ነው። የተወደዳችሁ ተመልካቾቻችን ከኡስታዝ ሀሰን አሊ ጋር የነበረን ቆይታ የዛሬው በዚሁ ይጠናቀቃል። ሳምንት ከዶክተር ዛኪር ጋር ያደረጉት ግንኙነት ይኖር ይሆን? በእርግጥ ኸሚስ ምሽት ላይ የተወሰነ ነገር አይተናል። ከዚያ ባሻገር ሰፋ ያለውን ነገር በዚህ እናነሳለን ብለን እንሞክራለን። ሳምንት እሱ እናነሳለን። ዶክተር ዛኪር ብለው የሚጠሩትም ሰዎች ነበሩ ሀሰንን።
የአፍሪካ ቲቪ ስራስ እንዴት ተጀመረ? አፍሪካ ቲቪን ከመሰረቱት ከጀማሪዎቹ መጀመሪያ ላይ ከነብዩ ጋር እንግዲህ ስራውን ሲሰሩ የነበሩት ኡስታዝ ሀሰን ነው። የእስር ቤት ህይወቱ ምን ይመስላል? የቤተሰብ ህይወቱ ምን ይመስላል? ሳምንት እንመለስበታለን። የዛሬ ፕሮግራማችን በዚህ ይጠናቀቃል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።